በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በቸርነቱ በይቅርታውና በምሕረት ይህችን ዕድሜ፣ ይህችን ቀን፣ ይህችን ሰዓት በዕድሜያችን ላይ የሰጠን አምላካችን ሕያው እግዚአብሔር ስሙ የተመሰገነ ይሁን። አባታችን ቀሲስ ዮሴፍ፣ አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ በአምላካችን በልዑል እግዚአብሔር ስም እንደምን አመሻችሁ? አሜን። የአምላካችን የልዑል እግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። መምህረ ጽድቅ ጌታችን መድኃኒታችን ኢየሱስ ክርስቶስ በመካከላችን ተገኝቶ ጉባኤያችንን እንዲባርክልንና እንዲያስተምረን መንፈሰ ጽድቅ ጰራቅሊጦስ ዓይነ ልቦናችንን አብርቶ እዝነ ልቦናችንን እንዲከፍትልን ቅዱስ ፍቃድ ይሁንልን። አሜን። እንግዲህ አሁን እንደተባለው አባታችን እንዳሉን ዛሬ የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች የጀመርነውን እናያለን። እንግዲህ እግዚአብሔር ቢፈቅድ ከቅዱስ ጳውሎስ መልእክታት በዋናነት ሶስት መልእክቶችን አይተን ለመፈጸም እናስባለን። አንደኛው የሮሜ ነው። ሁለተኛ የቆሮንቶስ መልእክታት ሲሆኑ ሶስተኛው ደግሞ ለግል የተላኩ መልእክታት ናቸው። ከግል ከተላኩት መልእክታት ደግሞ አንዱን ማየት የግድ ስለሚያስፈልገን እንደ እግዚአብሔር ፍቃድ እነኛን አይተን ስናጠናቅቅ ወደ ሌሎኞቹ የመጽሐፍ ቅዱስ ክፍሎች ወደሆኑት በተለይም ደግሞ የቅዱስ ዮሐንስ መልእክታት የሆኑት የሌሎቹ የሐዋርያት መልእክታት ብለን የምናነሳቸው ክፍሎች ላይ ደግሞ ሄደን እንደ እግዚአብሔር ፍቃድ እንማማራለን። እግዚአብሔር በቸርነቱ ይፍቀድልን። የዛሬው ትምህርታችን ግን ባለፈው ጀምረን ያቆምንበት የቆሮንቶስ መልእክት ቀጣይ ክፍል ነው የሚሆነው። በዛሬው ትምህርታችን እንግዲህ ካቆምንበት በመቀጠል እንማራለን። ከዛ በፊት ግን ስለ በዓሉ ከበዓሉ በረከት ለመቀበል በዛሬው ዕለት ስለሚታሰበው ቤተ ክርስቲያን ስለምትዘክረው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በዓላት መካከል አንዱ ስለሆነው በዓል በአጭሩ አንስተን እንመለከታለን። እንግዲህ ዛሬ ቅድም ሲነበብ እንደሰማችሁት በዓለ ግዝረት ይታሰባል በቤተ ክርስቲያን። ያ ብቻም ሳይሆን ይሄ በዓል ሲታሰብ አብረን የምናስባቸው በርካታ የእግዚአብሔር ሰዎች ቅዱሳንም አሉ። ይህ በዓል ለእኛ ከተፈጸመው ጌታችን ኢየሱስ ክርስቶስ ካደረገልን የመዳን ስራ ጋር የማዳን ስራውና ለእኛ ከሆነልን መዳን ጋር ቀጥታ የሚገናኝ የሚያያዝ መታሰቢያና በዓል ነው። በዚህ ቀን ጌታችን ኢየሱስ ክርስቶስ ወደ ቤተ ግዝረት ሄዷል። መሄዱም ስም መቀበሉም እጅግ በጣም አስገራሚ ታሪክ ነው። ምክንያቱም እሱ ለሁሉም ስም የሰጠ ስም ለመሰጠትም ምክንያት የሆነ ነው። ለእሱ ስም ሊያወጡለት የሚገባው የሚያስፈልገው አይደለም። ነገር ግን ስለኛ ካሳ ሊሆነን መጥቷል። እንደ ሰው ተመላልሷል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ ሲመላለስ እየፈጸማቸው ያደጉ ሁለት ሕግጋት አሉ። አንደኛው ሕግ ጠብአያዊ እንለዋለን። ሁለተኛው ደግሞ ሕግ መጽሐፋዊ እንለዋለን። ሕግ ጠብአያዊ የምንለው የተፈጥሮ ሕግ ማለታችን ነው። ጌታችን የተፈጥሮ ሕጎችን ሁሉ ጠብቆ ነው ያደገው። በአንድ ቀን ተጸንሼ በአንድ ቀን ተወልጄ አድጌ ዓለምን አድኜ ልመለስ አላለም። እሱ የሰራው ሕግ ጠባያዊ አለ፣ ተፈጥሯዊ ሕግ አለ። የሰው ልጅ በ9 ወር ከ5 ቀን ይጸነሳል። የጽንስ ጊዜውን ጨርሶ ይወለዳል። ከዛም በኋላ ቀስ በቀስ ያድጋል። ሙሉ ሰው ለመሆን 30 ዓመታትን ይፈጃል። እነኚህን የተፈጥሮ ሕጎች በሙሉ ጠብቋቸው ነው ያደገው።
ስለዚህ ልክ በ8 ቀን የነበረውን እድገት በ8 ቀን አድጓል። ይሄን ያመለክተን ነገር አለ። እግዚአብሔር የሰራውን የተፈጥሮ ሕግ አይሽረውም። የተፈጥሮ ሕግ በእግዚአብሔር የተሰጠ፣ በእግዚአብሔር የተሰራ፣ ከእግዚአብሔር የተገኘ ነው። እነኚህ ከእግዚአብሔር የተገኙ፣ በእግዚአብሔር የተሰጡና በእግዚአብሔር የተሰሩ ነገሮች ሊጠበቁ ይገባቸዋል። ሕግ ጠባያዊን እየጠበቅን ነው የምናድገው። ክርስቲያን መሆን ማለት እግዚአብሔር ብዙ ነገር ያደርግልናል ማለት ከሕግ ጠባያዊ ውጭ ነን ማለት ግን አይደለም። የክርስቶስ እድገት የሚገልጥልን የሚያስተምረን ይህንን ነው። እኛም ሕግ ጠባያዊን እንድንጠብቀው። ሰው ከሕግ ጠባያዊ ውጪ ሲሆን አንዳንድ ጊዜ ሰይጣን መንፈሳዊና መልካም አስመስሎ ነው የሚያመጣበት። ሌላ ጊዜ ደግሞ ፍጹም የሆነውን ርኩሰቱንም ከሕግ ጠባያዊ ውጭ እንዲሆን አድርጎ ያመጣበታል። ሆኖም ሕግ ጠባያዊ ግን ሊጠበቅ የሚገባው፣ አንድ ክርስቲያን በኑሮ ሊያደርገው የሚገባው መሆኑን ክርስቶስ አሳይቶናል። ሁለተኛው ሕግ መጽሐፋዊ የምንለው ነው። ክርስቶስ እየጠበቃቸው ያደጋቸው ሕጎች አሉ። አንድም ጊዜ በአንድም በሌላም መንገድ ፈጽመው ያልሻራቸው፣ እየፈጸማቸው የኖራቸው ሕግጋት አሉ። እነኚህ ሕግ መጽሐፋዊ የምንላቸው የሙሴ ሕግ፣ የነቢያት ትምህርት ማለት ነው። በሙሴ ሕግ የተጻፉትን ሁሉ ክርስቶስ እየፈጸመ ነው ያደገው። ሕግ አስፈልጎት አልነበረም። ሕግ እሱን የሚያጸድቀው ሆኖ አይደለም። እሱ ሕግ ሰጪ ነው። ለሰዎች የተሰጠው ሕግ እሱን የሚገዛው ሆኖ አይደለም። ነገር ግን ሕግን ሁሉ እየፈጸመ ሕግን እንዴት መፈጸም እንደሚገባን ሊያስተምረን ሕግ መጽሐፋዊ በሙሉ እየጠበቀ አድጓል። ከእነኚህ እንግዲህ የመጀመሪያው ያሳየን ሕግ መጽሐፋዊ ለአብርሃም የተሰጠውን ሕግ መፈጸም። እግዚአብሔር ለአብርሃም ኦሪት ዘፍጥረት ምዕራፍ 17 ላይ እንደምናገኘው በቤትህ የሚወለድ ወንድ ሁሉ በስምንተኛው ቀን ይገረዝ ብሎት ነበር። በዚህ መሰረት አባታችን አብርሃም እርሱም በቤቱ የተወለዱትንም ሁሉ፣ እድሜያቸው ከፍ ያሉትን ወንዶች ሁሉ ይህንኑ ሕግ ፈጽሞላቸዋል። ይህን ሕግ መፈጸም ብቻ በእነሱ መጀመሪያ ሕጉ በተሰጠበት ዘመን በነበሩት ትውልዶች አልቆመም። ልጆቹ ሲወለዱ ይህንኑ ይፈጽም ነበር። ስለዚህ ይስሐቅ ልክ ሲወለድ በስምንተኛው ቀን ሕገ ግዝረት ተፈጸመለት። በስምንተኛው ቀን አባታችን ይስሐቅ ተገረዘ ማለት ነው። ስለዚህ ልክ ይህንን እየፈጸመ ነበረ የኖረው ክርስቶስ። ይሄ ሕግ በሙሴም ጸንቷል። ወንድ ሁሉ ይኸው እንዲፈጸምለት በስምንተኛው ቀን እግዚአብሔር ለሙሴ ደግሞ አዞታል። ስለዚህ በኦሪት ሁሉ ሲፈጸም ነበር። ክርስቶስም በስምንተኛው ቀን ይሄ ሊፈጸምለት ወዴት ሄደ ነው እያልን ያለ ነው? ወደ ቤተ ግዝረት ሄደ። ሕግ መጽሐፋዊ ሊፈጽም። አሁን እዚህ ጋር ሁለት ነገሮች አሉ። ክርስቶስ ከዓርብ በፊት ደሙ አይፈስም። በዕለተ ዓርብ ነው ደሙ የሚፈሰው። ከዛ ውጭ ደሙ አይፈስም። ለካሳ ነው የመጣው። ያንን የሚፈጽመው ዓርብ ነው። ከዛ በፊት አይታችሁት ከሆነ ብዙ ጊዜ ወንጌል ላይ ስናነብ የምንመለከተው አስገራሚ ታሪኮች አሉ። ክርስቶስን ሊይዙ ሲሉ ወደ ገደል ጫፍ አውጥተው ሊወረውሩት ሲሉ በመካከላቸው አለፈ ነው የሚለው። ለምን? ቀኑ አልደረሰም። ቀኑ አልደረሰም። በሉቃስ ወንጌል ምዕራፍ 4 ላይ ነው ይሄን የምናገኘው። እንደገና በዮሐንስ ወንጌል ምዕራፍ 7 ላይ ደግሞ ራሱን ለዓለም ሊገልጥ እየወደደ የሚደበቅ የለም፣ ራስህን ለመግለጥ ወደ ኢየሩሳሌም ውጣ፣ ወንድሞቹ አሉ ይላል። ወንድሞቹ ይህን ሲሉት ግን ጊዜ ገና አልደረሰም፣ እናንተ ግን ጊዜያችሁ ሁሌ በፊታችሁ ነው አላቸው ይላል። ክርስቶስ መስዋዕት ሆኖ ደሙን የሚያፈስበት ስጋውን የሚቆርስባት ጊዜ ዓርብ ናት የነበረችው። ስለዚህ ከዛ በፊት ደሙ ሊፈስ አይገባም። በቤተ ግዝረት ደግሞ ደም ይፈሳል። ጌታ የሙሴን ሕግ ሊፈጽም ሲሄድ በተአምር ነው የግዝረቱ ስርዓት ተፈጽሞ የተመለሰው ነው። የዛሬውን ቅድም አባታችን ሲያነቡ ሰምተነዋል አይደለም? በተአምር ነው የተፈጸመለት። የሉቃስ ወንጌል ምዕራፍ 2ን ስታነቡ ቁጥር 21 ላይ ምን ይለናል? እንደ ሙሴም ሕግ የግዝረትን ስርዓት ሊፈጽሙለት ወሰዱት። ሳይረገዝ ገና በጊዜ ከጽንሰቱ በፊት በመልአክ እንደተነገረው ስሙን ኢየሱስ አሉት ይለናል። ሉቃስ እንዲህ ብሎ ነው የጻፈልን እንጂ ሉቃስ ሲጽፍልን ወሰዱትና ግዝረት ተፈጸመለት ብሎ አልጻፈልንም። ለምን? በተአምር የተፈጸመ ስለሆነ። ወንጌላውያን ሲጽፉ ይጠነቅቃሉ። ያንን ሙሉ ትውፊቱን በጽሁፍ የተላለፈውንም በቃል የተላለፈውንም ቤተ ክርስቲያን ስለጠበቀችው ዛሬ ሲነበብ የሰማነው አስደናቂውን ታሪክ ልናገኝ ችለናል። እግዚአብሔር በዚህ ቤተ ክርስቲያን ውስጥ ስላኖረን ስሙ የተመሰገነ ይሁን። እንግዲህ ጌታ ሕግ ጠባያዊ ሕግ መጽሐፋዊን ከመፈጸሙ በተጨማሪ ሌላው የምናየው ነገር ደግሞ ምንድን ነው ስንል ስሙን ማን ትለዋለህ ወይም ማን ተባለ ነው እያለን ያለው ኢየሱስ። የዛሬ ቀን ምንድን ነው የምንለው? ኢየሱስ ብለን ነው አይደለም የምናስበው። ከወራት ውስጥ አንዱን ቀን ቤተ ክርስቲያን ኢየሱስ በሚለው ስም ሰይመዋለች። ሁሉም ስም እኮ በሱ ስም ናቸው፣ በተለያየ አጠራር ቢሆንም መድኃኔዓለምም ቢባል አማኑኤልም ቢባል የማን ነው? እርሱ ነው። እውነት ነው፣ እርሱ ነው። በወራት ውስጥ ያሉ የምናስባቸው ቅዱሳን ሁሉ ቢነሱ የማን ናቸው? የእርሱ ናቸው። ከቀናት ግን ይህን ቀን ለይታ ኢየሱስ ብላ ሰይመዋለች። ምክንያቱም ይሄ ቀን ለልደት ስንተኛ ቀን ነው? ስምንተኛ ቀን ነው። ስምንተኛ ቀን ነው። ከልደት በኋላ ያለውን ስምንተኛ ቀን ቤተ ክርስቲያን ጠብቃ ኢየሱስ ብላ ታከብረዋለች፣ ታስበዋለች። ኢየሱስ የሚለው ስም አንዳንድ ሰዎች እንደሚያሙ ለእኛ ማፈሪያችን አይደለም፣ ልንጠራው የማንፈልገው አይደለም፣ የምንወደው ነው፣ የምናከብረው ነው፣ ቀን ይዘንለት የምንጠራው ነው፣ የሰየምነው ነው። ይሄ ብቻ አይደለም። የተአምረ ኢየሱስን መርገፍ ሰምታችሁት ከሆነ ኢየሱስ ክርስቶስ ጥዑመ ስም ለዘይጽውዖ፣ ለሚጠራው ሁሉ ኢየሱስ ስምህ ጣፋጭ ነው። ነክ ነክ የሚደርስ ጸሎት ነው። ሁሌ ጧት ጧት ይሄ ይባላል። ኢየሱስ የሚለውን ስም መጀመሪያ የነገረን ሰዎች የኢየሱስ ጠላት የሚመስላቸው ቅዱስ ገብርኤል ነው። ለአንዳንድ ሰዎች ጠላት ነው አይደል የሚመስሏቸው ቅዱሳኑ አይደለም እኮ ግን መጀመሪያ ኢየሱስ የሚለውን ስም ለዓለም ያሳወቀው ገብርኤል ነው። ከእግዚአብሔር ዘንድ ተልኮ መጣ። እመቤታችንን ሲያበስራት በሉቃስ ወንጌል ምዕራፍ 1 ከቁጥር 21 ጀምረን ከቁጥር 26 ጀምረን ስናነብ በምናገኘውና በተለይም ደግሞ ቁጥር 28 ላይ ስናነብ ምን የሚል ቃል ተጽፎ ነው የምናገኘው? ስሙንም ኢየሱስ ትየዋለሽ፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋል አላት ይላል። መጀመሪያ የተናገረው ስም ቅዱስ ገብርኤል ነው። መጀመሪያ የሰማችው ደግሞ እመቤታችን ቅድስት ድንግል ማርያም ናት። በልቧ ኖረችው፣ ጠበቀችው፣ ለማንም አልተናገረችም። ለምን? ኢየሱስ የሚለውን ስም ማወቅና ማመን መናገር የሚገባንን ጊዜና ቦታ መርጠን ከመናገርም ቃል ጭምር ነው። ስለዚህ ልትናገረው የሚገባት ጊዜ ነበራት። አሁን ለማንም እንዳልተነገረ የሚታወቀው የበለጠ ግልጽ የሚሆነው መልአኩ ለዮሴፍ ሲገለጥለት ነው። በማቴዎስ ወንጌል ምዕራፍ 1 ከቁጥር 18 እስከ ቁጥር 21 ያለውን ስታነቡት በተለይም ቁጥር 18፣ ቁጥር 21 እና ቁጥር 25 ላይ ስናነብ የምናገኛቸው ዋና ዋና ነጥቦች አሉ። የመጀመሪያው ነጥብ ምንድን ነው? እመቤታችን ጌታን ጸንሳው መጽነሷን ዮሴፍ ሲያውቅ ፈራ። እንደ ኦሪት ሕግ እንዳይፈጽምባት ፈራ። በኦሪት ሕግ ከባሏ ፍቃድ ውጪ፣ ከባሏ ውጪ፣ ከጋብቻ ውጪ ጸንሳ የተገኘች ሴት በድንጋይ ተወግራ ትሞታለች። ቅጣት አለባቸው። ስለዚህ ይህንን ሲያውቅ ፈራ። ገልጦ መስጠት ፈራ። አንድ የፈራው አባታችን ዮሴፍ እሷ ላይ የሚደርሰውን ነገር ነው የፈራው።
ዮሴፍን አባቶቻችን ሲያስቀምጡት በሕገ ወንጌል የነበረ ነው ይሉታል። ምክንያቱም ኦሪት ዓይን ስለ ዓይን ጥርስ ስለ ጥርስ ትላለች። ሕገ ወንጌል ደግሞ ከባቴ አበሳ ናት፣ ኃጢአትን የምትደብቅ ናት። አያውቅም። በመልአክ ብስራት በመንፈስ ቅዱስ ግብር መጽነሷን አያውቅም። ግን ሊገልጣት አልወደደም። ሊገልጣት ስላልወደደ ጠብቆ ያዛት። መጽሐፈ ምሳሌ እንደሚነግረን የጻድቅ ስራ ኃጢአትን መሸፈን ነው። ጽድቁ ኃጢአትን የመሸፈን ጽድቅ ነበረ ዮሴፍና ጻድቅ ሆኖ ሊገልጣት አልወደደም ይለናል። ስለዚህ ምን አደረገ? በስውር ሊተዋት አሰበ። በዚህ ጊዜ መልአክ ተገለጠለት። ምክንያቱም እሱ ኃላፊነት ተሰጥቶታል። እጮኛዋ ሲባል ሊጠብቃት ነው። ባሏ ሆኖ ትዳር መስርተው ሊኖሩ አይደለም፣ ሊጠብቅ ነው። ስለዚህ ይህንኑ ተልእኮ መጥቶ መልአኩ ነገረው። እርሷ የጸነሰችው በመንፈስ ቅዱስ ነውና ማርያምን መውሰድ አትፍራ አለው ይለናል። ትጸንሳለች፣ ከጸነሰችው በኋላ ስሙን ኢየሱስ ትለዋለህ አለው ይለናል። ዮሴፍም በሕልም ተረድቶ ተረጋግቶ ተቀመጠ። በጠባቂነቱ ሊኖር ተቀመጠ። አምኖ ጸንቶ ተቀመጠ። እስክትወልድ ድረስ ጠበቀ። እስክትወልድ ድረስ አላወቃትም ነበር፣ አልተረዳትም ነበረ። አላወቀም ሁለት ትርጉም ነው መጽሐፍ ቅዱስ ያለው። ዮሴፍ ወንድሞቹን አወቃቸው ይለናል። አወቃቸው ማለት ምን ማለት ነው? ለየ ማለት ነው አይደለም? ማን መሆናቸውን ለየ ነው። እንደገና ደግሞ አብርሃም ወይም አዳም ሔዋንን አወቀ፣ ጸነሰች። ምን ማወቅ ነው ይሄ? በግብር ማወቅ ነው። የዮሴፍ ማወቅ እዚህ ጋር መረዳትን ነው የሚያመለክተው። መረዳትን ልክ ዮሴፍ ወንድሞቹን አወቀ የሚለው ነገር ተረዳቸው፣ ለያቸው ማለት እንደሆነ ስለ እመቤታችን ያልገባውን ነገር ጌታን ስትወልድ ገባው። እስክትወልድ ድረስ አላወቃትም ነበረ። ስለ እሷ የሆነ ያለውን ነገር አላወቀም። ለምን? ብዙ ምክንያቶች አሉት። ይሄ አንደኛው ምክንያታችን ምንድን ነው ብለን ስንል እመቤታችን ጌታን ጸንሰዋለች። ስለዚህ መልኳ ይቀየራል፣ ያበራበታል። ልዩ ሞገስ ነበራት። ይሄ ለብዙ ሰው ሊገርም ይችላል። ሙሴን ታስታውሱታላችሁ? ተራራ ላይ ወጥቶ እግዚአብሔርን አናገረ ይለናል። ሲወርድ ሙሴ ፊቱ ያንጸባርቅ ያበራ ነበረ። ተገልበብ ለነ ሙሴ ተሸፈንልን አሉት ይለናል እስራኤል። ኦሪት ዘጸአት ምዕራፍ 32 ስንል ሙሴ ይሄን ያክል ያስፈራው ጌታ በእሳት አምድ ተገልጦለት ፊት ለፊት ስላናገረው ነው። ያ ሙሴን ያናግር የነበረውን ቃል እመቤታችን ቅድስት ድንግል ማርያም ጸንሰዋለች። ስለዚህ ፊቷ ላይ ልዩ ሞገስ ነበረ፣ ልዩ ክብር ነበር፣ ልዩ ብርሃን ነበር። ሰው ናት፣ መልአክ ናት፣ ምንድን ናት ሊገባው አልቻለም። አላወቀም ነበር። ከወለደች በኋላ ግን አወቀ። የነቢያት ትንቢት የተፈጸመባት የነቢያት ትንቢትን ሊፈጽም የተወለደው ኢየሱስ ክርስቶስ ከእርሷ መወለዱን አወቀ። እስክትወልድ ድረስ ግን አላወቃትም ነበር። ካወቀ በኋላ እንግዲህ ያለው ነገር መጠበቅ ነው። የታዘዘውን ሁሉ እየፈጸመ ኖረ ይለናል። ሌላው እዚህ ጋር የበኩር ልጇን ነው አይደለም የሚለው መጽሐፍ ቅዱስ። የበኩር ልጅ ተከታይ ኖረም አልኖረም ምንድን ነው? በኩር ነው። በኩር ነው። እንደዚህ አድርገው ሊያገናኙት የሚፈልጉ ሰዎች አሉ። አሁን አንድ ልጅ ብቻ ያለን ሰዎች እንኖራለን። አንዱ ልጃችን ምንድን ነው የሚባለው? የበኩር ነው። እግዚአብሔር ፈቅዶ ከጨመረ ይመጣል። ግን ስላልተጨመረ የሱ በኩርነት ይቀራል እንዴ? አይቀርም። የበኩር ልጇን ይለናል። እውነት ነው። ክርስቶስ በኩር ነው። በኩረ ምዕመናን ተብሎ ይገለጣል። የትንሣኤ በኩር ነው። ስለዚህ የክርስቶስ ብኩርና ልዩ ብኩርና ነው። የባህሪ ልጅ ሆኖ እኛን የጸጋ ልጅ በማድረጉ በኩር ተብሏል እሱ። ስለዚህ መልአኩ ለዮሴፍም አሁን ምን ብሎ ነገረው ነው? ስሙን ማን ትለዋለህ አለው? ኢየሱስ ትለዋለህ። ለምን?
ኢየሱስ ማለት መድኃኒት ማለት ነው። ኢየሱስ ማለት አዳኝ ማለት ነው። ኢየሱስ አዳኝ መድኃኒት የሚለውን ስም መልአኩ ለእመቤታችን ለቅድስት ድንግል ማርያም ነግሯት ነበር። አሁን ደግሞ መልሶ ለዮሴፍ ነገር። ይሄ ብቻ አይደለም። የክርስቶስ ስም አስቀድሞም በትንቢት ሲነገር ነበረ፣ በምሳሌ ሲመሰል ነበረ። በኢሳይያስ መድኃኒትን እልክላችኋለሁ ተብሎ ነበር። ኢየሱስ ማለት መድኃኒት ማለት ነው። ኢየሱስ ማለት አዳኝ ማለት ነው። ልክ እንዲህ በግልጽ መድኃኒት ተብሎ እንደተነገረ ሁሉ፣ አዳኝ ተብሎ እንደተነገረ ሁሉ፣ በምሳሌም ደግሞ የአዳኝነት የመድኃኒትነትን ስራ እየሰሩ ምሳሌ ጥላ የነበሩ አባቶች ነበሩ። አንደኛው አባት ኢያሱ ነው። ኢያሱና ኢየሱስ የሚሉት ስሞች ተመሳሳይ ነው ትርጉማቸው። ተመሳሳይ ነው ትርጉማቸው። አዳኝ አዳኝ ማለት ነው። ኢያሱ የክርስቶስን የስም ዘውድ ተቀዳጅቶ ጠላቶቹን ድል አድርጎ መንግስት፣ ልክ ክርስቶስ መንግስተ ሰማያትን እንደሚያወርሰን ኢያሱም ደግሞ ምድረ ርስትን አውርሷል። ኢያሱ የድሉ ምንጭ የተቀዳጀው ስም ነበረ ይላል የቤተ ክርስቲያን ትርጓሜ። ይሄ ብቻ አይደለም። ኢየሱስ የሚለው ስም በተለያየ መንገድ ሲገለጥ ነበረ። ሆሴ፣ ኢሳይያስ የሚባሉ አዳኞች ተነስተው ነበረ። ኢያሱ በጋሻ በጦር ያስወረሰ ያዳነ የታደገ ነው። እነኚህ ደግሞ በትንቢት በትምህርት ያዳኑ ናቸው። ኢሳይያስም ሆሴዕም ግን ኢየሱስ ከሚለው ስም ጋር ተመሳሳይ ትርጉም አላቸው። እንደዚህ አይነት ነቢያት እየተነሱ ምሳሌ የሆኑ ስለ ስሙ ሙሉ ሕይወታቸውን አርአያ ምሳሌ መርገፍ እያደረጉ አልፈው ነበረ። አካሉ ራሱ መጣና ዛሬ ምን ተባለ ነው? ኢየሱስ ተብሎ ተሰየመ። ቤተ ክርስቲያን ይህንን ከጌታ በዓላት ጋር አብራ ዋና በዓል ብላ ታከብረዋለች። ምን የተባለበትን ቀን? ኢየሱስ የተባለበትን ቀን። ለስም አጠራሩ ክብር ምስጋና ይሁን። ኢየሱስ አዳኝ ማለት ነው። ይሄ ብቻም ሳይሆን መጽሐፍ እንደሚነግረን ከስም ሁሉ የሚበልጠው ስም ነው ኢየሱስ የሚለው ስም። የትኛውም ስም ይህን ስም አያክለው። ከፍ ያለው ስም ነው። አዳኝ ስም ነው። ዲያብሎስ ድል የሚደረግበት ስም ነው። የእምነታችን መሰረት ነው። ኃይላችን ጽናታችን የሆነ ስም ነው። ይህ ስም የኦርቶዶክሳውያን ስም ነው። አምላካችን ያው እግዚአብሔር ይህን ስም ስለሰጠን እናመሰግነዋለን። ሌላው አንዳንድ ሰዎች ኢየሱስ ብሎ በመጥራት ውስጥ ግራ የሚጋቡ ሰዎች አሉ። አይደለም? አሁን ዛሬ ስለ ስሙ ስናነሳ አብረን ማንሳት ያለብን ነጥብ ነው። ግራ የሚጋቡ ሰዎች አሉ። አሁን ኢየሱስ የሚለውን ስም ሲጠራ ሲሰሙ የመናፍቃን የሆነ የሚመስላቸው ሰዎች አሉ። ይሄ ብቻ አይደለም። አንዳንዶቹ ደግሞ በኑፋቄው ዓለም ውስጥ ያሉ ሰዎች እኛ ኢየሱስ ለሚለው ስም አለርጂ የሆነ የሚመስላቸውም አሉ። አይደለም። ግን እነሱ ከአሜሪካ እንዳመጡት አይነት የአጠራርን ዘዬ ተከትለን የኢየሱስን ስም አንጠራው። ልክ እነሱ ከውጭ ያስተማሩት የፓስተሮቻቸውን የአጠራር ስልት ግን አንጠቀምበትም። የራሳችን የአጠራር ስልት አለ። ጌታችን መድኃኒታችን እንለዋለን። ስሙ በራሱ በቂ ነው የሚሉ ሰዎች አሉ። ያው በቂ ነው፣ በቂ ነው። በቂ ስላልሆነ አይደለም የምንጠቀመው ጌታ መድኃኒት የምንለው ከስም ሁሉ የሚበልጥ ስም ስለሆነ ፍጹም አክብሮት ስላለን ነው። ፍጹም መገዛት ስላለን ነው። ፍጹም አምልኮት ስላለን ነው። ፍጹም መንቀጥቀጥ ስላለን ነው። ስሙ ቅዱስ ስለሆነ ቅዱሱን ስም በክብር ስለምንጠራው ነው እንጂ ለማንኛውም አሜሪካዊ ፓስተር መጥራት ተራራም ጉድጓድም ሆኖ አይደለም፣ ከባድ ሆኖ አይደለም። አምላካችን ሕያው እግዚአብሔር በሰጠን ስም እንድንድን እንድንጠቀም የጠላትን ኃይል ድል እንድናደርግ ቅዱስ ፈቃዱ ይሁንልን። ይህን አብረን እንግዲህ ስናነሳ ነው የሚኖረው አይደለም። አጋንንት አሉ፣ ኃጢአት አለ፣ ክፉ ሰዎች አሉ። በእነኚህ መካከል ነው የሚኖረው። በእነኚህ መካከል ስንኖር የእግዚአብሔርን ስም እየጠራን ድል አድራጊውን ስም እየጠራን ነው የምንኖረው። ጠላቶቼ መክበቡን ከበቡኝ ይላል ዳዊት አይደለም። ነገር ግን በእግዚአብሔር ስም አሸነፍኳቸው። ማሸነፊያችን የእግዚአብሔር ስም ነው። ስለዚህ ይህን ስም ስንጠራ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ እንላለን። ወልድ ማን ነው? ኢየሱስ ነው። ኢየሱስ ስመ ተሰብኦ ነው አይደለም? ሰው ሲሆን የተጠራበት ስም ነው። እሱ ራሱን ደግሞ ሲጠራ ልጅ እያለ ሲጠራ ሰምተነዋል። አብም ሲጠራው ደግሞ የምወደው ኢየሱስ ነው ስሙ አይደለም ያለ የምወደው ልጄ ነው። ስለዚህ ልጅም ስንለው ኢየሱስም ስንለው የምንጠራው አንዱን አካል ነው። ቃልን ነው የምንጠራው፣ ወልድን ነው የምንጠራው። ስለዚህ በዚህ አይነት ሁኔታ እንጠራለን። በስሙ ያለውን ድል እንድንቀዳጅ ስሙ በግንባሮቻቸው ታትመው ከዘላለም ሞት ከዳኑት ጋር እንድንቆጠር አምላካችን ሕያው እግዚአብሔር በቸርነቱ ይርዳል። አሜን። ወደ ሁለተኛው ክፍለ ትምህርታችን እንሂድ። ወደ ቆሮንቶስ መልእክት አብረንን ሁላችንም ደከማችሁ እንዴ? አልደከመንም አይደለም? እሺ፣ ግማሽ ሰዓት አለችን እንጠቀማለን። ሰዓት ላይ ያለውን ሀሳብ ወይም እየሰጣችሁት ያላችሁትን እንደው ባይረዝምብን የሚለውን ነገር በደንብ ተረድተነዋል ወይም ተቀብለነዋል እና ሰዓታችንን ጠብቀን ለመውጣት እንሞክራለን። ከብዙ ሰዎች እንደዚህ አይነት አስተያየት እየመጣልን ስለሆነ እውነት ነው። ትራንስፖርት ወጥተው በጣም የሚቸገሩ ሰዎች እንዳሉ አስተውለናል። እኛም ስንወጣ የምናየው ነገር ስለሆነ ሰዓታችንን እንጠብቃለን። ወደ ቀጣዩ እንሂድ። ባለፈው ምዕራፍ 1 እስከ ምዕራፍ 4 ስለ ቤተ ክርስቲያን አንድነት ቅዱስ ጳውሎስ ያስተማረበት ክፍል ነው ብለን አንስተን ተመልክተናል። በዚህ መሰረት ቅዱስ ጳውሎስ ምዕራፍ 1 ከቁጥር 1 እስከ ቁጥር 11 ድረስ መግቢያ ነው የሰጠው። ከቁጥር 11 ጀምሮ ደግሞ እስከ ቁጥር 17 ድረስ በቆሮንቶስ ቤተ ክርስቲያን የነበረውን ችግር ምንጩን ገልጦ አስቀምጦልናል። በተለይ በዚህ እስከ ቁጥር 17 ባለው ክፍል ላይ አባታችን ሐዋርያው ቅዱስ ጳውሎስ በቆሮንቶስ ቤተ ክርስቲያን ውስጥ የነበረውን የመለያየት ችግር አንስቶ አንድ ልብ እንዲሆኑ ይነግራቸዋል። ቀጣዩ ቁጥር ላይ ከቁጥር 18 ምዕራፍ 1 ከቁጥር 18 እስከ ምዕራፍ 2 ቁጥር 17 ያለው ላይ ቅዱስ ጳውሎስ በክርስቲያኖች ውስጥ ያለውን ችግር ሲፈታ መሰረታዊውን ነገር በማስተማር ነው የፈታው። መሰረታዊውን ነገር በማስተማር ያ ምንድነው? በመስቀሉ ኃይል ማመን፣ በመስቀሉ ኃይል መኖር፣ ጥሪን ማወቅ፣ በምድራዊ ጥበብና በምድራዊ ሐሳብ በስጋዊ ጥበብ ሳይሆን በመንፈሳዊ ጥበብ መኖር፣ መንፈሳዊ መሆን፣ በመንፈስ ቅዱስ መመራት፣ መንፈሳዊ ነገር ከመንፈሳዊ ነገር ጋር የሚያስተያይ መንፈሳዊ አእምሮ እንዲኖረን መጀመሪያ ቅዱስ ጳውሎስ መደላድሉን ሰርቷል። ይህ መደላድል እጅግ በጣም ለመንፈሳዊ ሕይወታችን መሰረት ነው። ቅዱስ ጳውሎስ እንደ ጥበበኛ አናጺ የሚሰራ ነው። ምዕራፍ 3 ላይ እንደሚገልጥልን ራሱን እንዳስቀመጠልን እንደ ብልሃተኛ አናጺ አነጽኩ ነው የሚለን። ብልሃተኛው አናጺ ቅዱስ ጳውሎስ በሰዎች አእምሮ ውስጥ ዋና የሆነውን የመስቀል ፍቅርና ኃይል መታተም ያስተምራል። ይሄ ብቻም ሳይሆን ጥሪን በሚገባ ማወቅ ነግሮናል። መጠራታችሁን ተመልከቱ ብሎ ብዙዎች ሳይጠሩ የተጠሩ ጥቂቶች አሉ፣ በጥሪያቸው ደግሞ እንዲኖሩ ያስተምራል። ከዛ ውጭ ግን የሆነው ነገር መንፈሳዊውን ጥበብና ዓለማዊውን ጥበብ ማስለየት ነበር። ስለዚህ ቅዱስ ጳውሎስ መንፈሳዊውን ጥበብ የማይሻረውን የእግዚአብሔርን ጥበብ አተኩሮ ነግሮናል። መንፈሳዊው ጥበብ የማይሻር ነው። መንፈሳዊ ጥበብ ዘላለማዊ ነው። መንፈሳዊው ጥበብ በክርስቶስ በማመን የሚገኝ ጥበብ ነው። መንፈሳዊ ጥበብ በፍጹም ከስጋ ጋር የሚገናኝ ሐሳብ አይደለም። የራሱ የእግዚአብሔር የሆነ ከእግዚአብሔር የተገኘ ነው። ይህ ነገርን ቅዱስ ጳውሎስ በመልእክቱ በዚህ በምዕራፍ 2 ላይ መንፈሳውያን የሚታይባቸውን ነገሮች አስቀምጦልናል። ከፍጥረታውያን ሰዎች ተወልደው ብቻ እየኖሩ ካሉ ከማያምኑ በመንፈስ ሕግ ለመመራት በመንፈስ ቅዱስ ምሪት ለመኖር ከማይፈልጉ ሰዎች መንፈሳውያን የሚለዩባቸውን ነጥብ በነጥብ አስቀምጦልናል። አንደኛው ነገር ራስን ለእግዚአብሔር መስጠት ነው። ሁለተኛው በመንፈስ መመራት ነው፣ በራስ ሀሳብ ሳይሆን። ሶስተኛው መንፈሳዊው ነገር ከመንፈሳዊ ጋር እያስተያዩ መጓዝ ነው። ምክንያቱም ብዙ ግራ የሚያጋቡ ነገሮች አሉ። ሁሌ ግን መመዘኛችን መንፈሳዊ ሲሆን እኛ መንፈሳዊ ሆነን በመንፈስ የምናድግ እንሆናለን። ይህንን ብቻ ሳይለን ቅዱስ ጳውሎስ መንፈሳውያን ጥልቅ የሆነውን ነገር በሙሉ ይመረምራሉ ይለናል። መንፈሳዊ ሕይወት እንዲሁ ቦዝኖ መኖር አይደለም። በመንፈስ ቅዱስ ምሪትና በእግዚአብሔር ቃል ሁሉንም ነገር መመርመር፣ በጎውን እየያዙ የማያስፈልገውን እየጣሉ መሄድ ነው። ስለዚህ ለመንፈሳዊነት መሰረት የሆኑትን መሰረታዊ ትምህርቶች ምዕራፍ 1ና 2 ላይ ካስተማረ በኋላ ምዕራፍ 3ና ምዕራፍ 4 ላይ ቅዱስ ጳውሎስ ይህንኑ ትምህርቱን በተግሳጽና በምክር ይቀጥለዋል። በምንና በምክር ቀጥለዋል? በተግሳጽ በምክር ይቀጥለዋል። ያለባቸውን ችግር በጉልህ እያነሳ ይገስጻል ቅዱስ ጳውሎስ። የመምህር ባህሪው ነው። የእውነተኛ አስተማሪ ባህሪው ነው። የእውነተኛ ሐዋርያ አገልግሎት እንደዚህ ነው የሚገለጠው። ስለዚህ ሲያነሳ ቅዱስ ጳውሎስ ምዕራፍ 2 ምዕራፍ 3 የመጀመሪያዎቹ ክፍሎች ላይ እንዲህ ይላል፣ እነሆ ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም ይላል። ይሄ ከባድ ተግሳጽ ነው። ሥጋውያን ናችሁ፣ በክርስቶስ ትምህርት ሕፃናት ናችሁ፣ መንፈሳዊ መሆን አልቻላችሁም። ስለዚህ ላስተምራችሁ የምፈልገው እንደ ልጆች ነው፣ እንደ አዋቂዎች አይደለም። በመንፈሳዊነት በክርስቶስ ትምህርት ገና ዳዴ የምትሉ፣ ገና መመድ መቆርጠም ብለውታል አባቶቻችን። ይህን ሲፈቱት ያለመዳችሁ ስለሆናችሁ የማስተምራችሁ እንደ ሕፃናት ነው ይላል። መንፈሳዊውን ትምህርት ተረድቶ በመንፈሳዊ ሕይወት ያላደገ ያልበረታ ሰው በመንፈሳዊ ዓለም ውስጥ ምን ይባላል ስንል ሕፃን ነው፣ ልጅ ነው ገና። ስለዚህ ለሕፃናት የሚያስፈልገውን ትምህርት ነው የሰጠኋችሁ ነው የሚለው ቅዱስ ጳውሎስ። ይህንኑ ሐሳብ በዕብራውያን መልእክቱ ምዕራፍ 5 ላይ ቅዱስ ጳውሎስ ነግሮናል። በዕብራውያን መልእክት ምዕራፍ 5 በተለይ ከቁጥር 12 ጀምረን እያነበብን ስንሄድ የሚነግራቸው ለዕብራውያን ክርስቲያኖች ደጋግሞ የሚወቅሳቸው ወቀሳ አለ። ምን ይላቸዋል መሰላችሁ? ስለ ክርስቶስ የምንናገረው ገና ብዙ አለን፣ ነገር ግን ሕፃናት ስለሆናችሁ የሚያስፈልጋችሁ ወተት ነው እንጂ አጥንት አይደለም ይላቸዋል። ሰው በመንፈሳዊ እውቀት ሳይረዳ ሲቀር፣ ሳያድግ ሲቀር፣ ሳያነብ ሲቀር፣ ሳይማር ሳይመረምር ሲቀር፣ ሳይጠይቅና ሳይመራመር ምን ማለት ነው ለምን እያለ እየጠየቀ በእምነት እየተቀበለ በእውቀት እያደገ መሄድ ሲያቅተው በመንፈሳዊ ሕይወቱ ሕፃን ይሆናል። ስለዚህ ልክ አሁን እንደተወለዱ ሕፃናት ማንም ሰው ይዞት ይሄዳል። አንድ ሕፃን ልጅ አንድ ሰው አባብሎ ከረሜላ ማሳይቶት ይዞት ይሄዳል። እውነት አይደለም? በብዙ መንገድ ይወስደዋል። ሰው በመንፈሳዊ እውቀትም እንደዚሁ ሕፃን ሲሆን ማንም ይወስደዋል። ስለዚህ ነው በኤፌሶን መልእክቱ ላይ ወዲያ ወዲህ የተወዛወዝን ንፋስ እንደሚመታው ዛፍ መሆን ይብቃን ይላቸዋል ቅዱስ ጳውሎስ ለክርስቲያኖች። ክርስቲያን ሊያድግ ይገባዋል በእውቀት። እነዚህ ቆሮንቶስ ውስጥ የነበሩ ክርስቲያኖች ግን ገና ነበሩ። ቅዱስ ጳውሎስ 1 ዓመት ከ6 ወር ተግቶላቸዋል። ከጳውሎስ የተሻለ አስተማሪ ይመጣል እንዴ? ንገሩኝ እንጂ ከቅዱስ ጳውሎስ የተሻለ አስተማሪ ይኖራል እንዴ? አይኖርም። አጵሎስ የተባለ ሕግ አዋቂ ገብቶ አስተምሯቸዋል። ግን አወቅን እያሉ ወደ እውነተኛ እውቀት አልደረሱም እነዚህ ሰዎች። ስለዚህ ቅዱስ ጳውሎስ ሕፃናት እንደመሆናችሁ ስጋውያን እንደመሆናችሁ ልናገራችሁ አልቻልኩም ካለ በኋላ ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ፣ ገና ስጋውያን ናችሁና እስካሁን ድረስ ገና አትችሉም ይላቸዋል። እንዲህ ካለ በኋላ የዚህ ምልክቱን ይቀጥልና ስጋዊ መሆን በእውቀት ያለማደግ መገለጫው ምንድን ነው? ያመጣዋል። ቁጥር 3 ላይ ቅዱስ ጳውሎስ ቅናትና ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደላችሁምን?
እንደ ሰው ልማድ ሳትመላለሱ ምን ብሎ ያስቀምጥልናል። ቅናት፣ ክርክር የምድር ነው። አባታችን ያዕቆብ በያዕቆብ መልእክት ምዕራፍ 1 ከቁጥር 17 እስከ 19 ሲያስቀምጥልን ቅናት፣ ክርክር፣ ክፉ ሐሳብ የምድር ነው፣ ሰማያዊ አይደለም። ሰው ስጋዊ ከመሆኑ አንጻር አንዱ የሚታይበት ነገር ምንድን ነው ሲባል በሁሉም ነገር ይቀናል። ቀናተኛ ነው። ለምን? የእሱ የሆነውን ነገር አላየውም፣ አልበሰለማ። የእሱ የሆነውን ነገር አልተረዳውም፣ አልበሰለማ። ይሄ የኔ ነው፣ እግዚአብሔር የሰጠኝ አለ የማለት መንፈሳዊ ብቃት ላይ አልደረሰም። ስለዚህ ይቀናል። ስለዚህ የእርሱ ባልሆነውም የእርሱ በሆነውም ይወሰድብኛል አይወሰድብኝም ክርክር ውስጥ ነው። ቅናትና ክርክር ስላለባችሁ ገና ስጋውያን ሰው ብቻ መሆናችሁ ነው ይላቸዋል። ክርስቲያን ግን ሰው ብቻ አይደለም፣ መንፈስም ነው አይደለም፣ መንፈሳዊም ጭምር ነው። የእግዚአብሔር መንፈስ ውስጡ የሚያድርበትም ጭምር ስለሆነ ማለት ነው። ስለዚህ እነዚህ ክርስቲያኖች ያሳዩት ሌላው ነገር የቅናታቸው የክርክራቸው አንዱ መገለጫ ሆኖ ደግሞ ያስቀጠሉት ነገር እኔ ጳውሎስ ነኝ፣ እኔ አጵሎስ ነኝ፣ እኔ ደግሞ የኬፋ ነኝ ማለታቸው ነው። ስለዚህ እኔ ጳውሎስ ነኝ፣ እኔ አጵሎስ ነኝ፣ እኔም የኬፋ ነኝ ትላላችሁ፣ እንዲህ በማለታችሁ ሰው ብቻ መሆናችሁ አይደላችሁምን ብሎ ቅዱስ ጳውሎስ ወቀሳውን በጠንካራ ቃላት ያስቀምጣል። እዚህ ምዕራፍ 3 ከቁጥር 1 እስከ ቁጥር 4 ላይ ያለው ለእኛ የሚነግረን መሰረታዊ ነገሮች አሉ። አንደኛ ሁል ጊዜ በመንፈሳዊ ሙቀት ሆነ በመንፈሳዊ ሕይወት ማደግ። አሁን አንዳንድ ሰው ሊናገረው የሚፈልገው ትምህርት ደስ የሚለው ነገር ብቻ ነው። ራእየ ዮሐንስን እንኳን ማንበብ ማየት የማይፈልጉ ሰዎች አሉ። እውነት አጋጥሟቸው አያውቅም? ሊቃውንት መጥተው ሚስጥራተ ቤተ ክርስቲያንን ሲያስተምሩ መማር የማይችሉ ሰዎች አሉ። በእውቀት ለማደግ እግዚአብሔር እድል ነፍጓቸው አይደለም። በእውቀት ለማደግ ግን ስላልተዘጋጁ ነው። በእውቀት ለማደግ ግን ስንዘጋጅ ስለ ክርስቶስ የሚነገሩ ጠንካራ የሚስጥረ መለኮት ትምህርቶች አሉ። እነኛን ለመማር ሰው መዘጋጀት አለበት። የመጀመሪያው ነገር መዘጋጀት ብቻ አይደለም። ቅድም ልናነሳ እንደሞከርነው ለመማር፣ ለመፈተን፣ ለመጠየቅ ዝግጁ መሆን አለበት። ምን ማለት ነው? እንዴት ነው የሆነው? አሁን ስለ ብዙ ነገር ልናቅ የዜና ሰዓት አለን፣ የ social media ሰዓት አለን። እውነት አይደለም? ፊልም የምናይበት ሰዓት አለን። መንፈሳዊ ነገር ለማወቅ የሚኖረን ጉጉት በተወሰነች ጥቂት በሳምንት አንድ ቀን በምንመጣት አንድ ሰዓት በማትሞላ ሰዓት ውስጥ ብቻ ልንገድባት አይገባም። ሰፋ እያደረግነው ጊዜ እየሰጠነው ራሳችንን እያሳደግን መሄድ እንችላለን። ይሄ በእውቀት ያለማደግ ችግር ነው። ይሄ በመንፈሳዊ እውቀት ያለማደግ ደግሞ ሌላ ነገር ያመጣል። የመንፈሳዊ ሕይወት እድገትንም አብሮ ያቀጭጨዋል። ስለዚህ ሰዎች ቅድም ጳውሎስ እንደነገረው ስጋዊ ብቻ ይሆናሉ። የእግዚአብሔርን ቃል ራሱ የሚጠቀሙበት ለስጋዊ ነገር ነው። ይህ እድገት ካለመምጣቱ የተነሳ አንዳንድ ጊዜ እኮ በጣም ነው የሚገርመው። ሚስቱን ለመናገር የመጽሐፍ ቅዱስ ጥቅስ የሚጠይቅ እኮ ይኖራል። ባሏን ልትናገር ዘውድ ናት የሚለው ጥቅስ የት ነበር ትላለች። እውነት እንደዚህ አይነት ሰዎች የሉም እንዴ? አሉ እኮ። ኢብን እውቀቱን በደንብ አልያዙትም። እውቀቱንም የሚፈልጉት ለስጋዊ ክርክር ብቻ ነው። ከማያምኑ በኑፋቄም ካሉ ከመንጋውም ከተለዩት ጋር በሚኖረው በሀሳብ ልዩነት ራሱ ውስጥ የኛ እድገት ነው በጣም አስፈላጊ። እኛ ልንሰጠው የምንፈልገው መልስ አይደለም አስፈላጊ። በእውቀት ሳያድጉ ሰው ብቻ በመሆን በመንፈሳዊነትና በመንፈሳዊ ሕይወት ሳያድጉ የሚከራከሩ ሰዎች በሚያሳዝን ሁኔታ ይወሰዳሉ። አስተውላችኋቸዋል? ይወሰዳሉ። ይወሰዱና ነበርኩ፣ እሳደብ ነበር፣ እከራከር ነበር ይሏቸዋል። ልክ ሳያምኑ ሳይጠመቁ ኢየሱስ ክርስቶስ ያለባት ቤተክርስቲያን ውስጥ ሳይሆን ሌሎች የሚመለኩበት ቦታ ውስጥ የነበሩ ሰዎች የሚመስሉ አሉ። ለምን? ክርክራቸው፣ ሙግታቸው በእውቀትና በሕይወት በማደግ ውስጥ አልነበረም። እና በጣም ልናድግ ይገባናል። በሚገባ ዛሬ የሚያሳድጉን በርካታ መጻሕፍት አሉ። በተለያዩ ርዕሰ ጉዳዮች ላይ እናንብብ ካልን መጻሕፍት አሉ። ይህንን የሚያሳየን ነው። ይሄ ወቀሳ ለሁላችንም ነው። አለማደጋችን ልጆቻችንን አስነጥቆናል።
አለማደጋችን ወንድም እህቶቻችንን አስነጥቆናል። አለማደጋችን መንጋውን አሳስቶታል። አለማደጋችን ሌላውን አስተምረን ልናመጣ ሲገባን እኛ መንገድ ላይ ልውጣ ልግባ ምንል እንድንሆን አድርጎናል። ስለዚህ ክርስቲያኖች ይህ የሐዋርያው ቅዱስ ጳውሎስ ወቀሳ ለቆሮንቶስ ሰዎች ብቻም ሳይሆን ለሁላችንም ነው። እግዚአብሔር እንድንገሰጽና እንድንማር እንድንታረም በቸርነቱ ይርዳል። ይህን ካልን በኋላ ቅዱስ ጳውሎስ እነሱ የተጣሉባቸውን አገልጋዮች ያነሳል። አገልጋዮችን እንዲያውቁ ቅዱስ ጳውሎስ ይነግረናል። አገልጋዮችን በማወቅ ውስጥ ያለን ቅዱስ ጳውሎስ ዋናው ቀጣዩ ትምህርት ከቁጥር 5 ጀምሮ ምዕራፍ 3 ላይ የምታገኙት ትምህርት ምንድን ነው? አገልጋዮችን ትቶ እግዚአብሔርን መያዝ። ምን ማድረግ? አገልጋዮችን ትቶ እግዚአብሔርን መያዝ። ብዙ ጊዜ ሰው አገልጋዮችን የሙጥኝ ብሎ ይዝና እግዚአብሔርን አይዘውም። የያዛቸው ሰዎች የሚወስዱት ቦታ ብቻ ነው የሚሄደው። አገልጋዮች ግን አድራሾች ናቸው። ወደ ማን? ወደ እግዚአብሔር። ወደ እግዚአብሔር። እንደ አንዳንድ ጊዜ መንገድ ሲጠፋባችሁ ሰው ትጠይቃላችሁ አይደለም? መንገድ ይጠቁመናል፣ ያሳየናል። መድረሻው ሰውየው ነው እንዴ? አይደለም። መድረሻው እኛ ልንደርስበት የምንፈልገው ነው። ወደ መንፈሳዊ ዓለም ይሄ። አሁን ቅዱስ ጳውሎስ ጥበበኛ አስተማሪ ነውና ይህንን ችግር የምንቀርፍባቸውን ነጥቦች ያነሳልናል። የሚያነሳው የመጀመሪያው ነገር አገልጋይ ምንም እንዳልሆነ ነው የሚነግረው። አጵሎስ እንግዲህ ምንድን ነው? ጳውሎስስ ምንድን ነው? በእነርሱ እጅ ያመናችሁ አገልጋዮች ናቸው። ምንም ነን እኛ ብቻ እናንተ ልታምኑ፣ እናንተ ልትጠመቁ፣ እናንተ ክርስቶስን ልታውቁ፣ እግዚአብሔር ያዘጋጀውን የዘላለም ሕይወት እንድትወርሱ በእነሱ አፍ በእነሱ እጅ ያመናችሁ የተጠመቃችሁ የእግዚአብሔር አገልጋዮች ናቸው። እነርሱ ራሳቸው እግዚአብሔር አይደሉም። እነርሱ ራሳቸው መድረሻዎች አይደሉም፣ አድራሾች ናቸው። ሁላችንም የምንደርስበት እግዚአብሔር አለ። ስለዚህ ምንድን ናቸው ይለናል። ምንድነው የቆሮንቶስ ቤተክርስቲያን ውስጥ የነበረው አንዱ ነገር? ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 18 ላይ እንደምታነቡት ቅዱስ ጳውሎስ መጀመሪያ ላይ ገብቶ በቆሮንቶስ ቤተክርስቲያን ላይ አስተማረ። በቆሮንቶስ ቤተክርስቲያን ውስጥ በሚገባ አስተምሮ በክርስትና ሕይወታቸው እንዲለወጡ አድርጎ ከዚህ በፊት እንዳየነው አንድ ዓመት ከ6 ወር ቆይቶ ቅዱስ ጳውሎስ ወጣ። ቅዱስ ጳውሎስ ወደ ኤፌሶን ሄዶ ወደ ሌሎቹም ሀገሮች አስተምሮ ከተመለሰ በኋላ አጵሎስ የተባለ ሰው ሕግ አዋቂ፣ የሙሴን ሕግ በሚገባ የተማረ፣ በትውልዱ ግን እስክንድሪያ የነበረ አይሁዳዊ ሰው ወደ ቆሮንቶስ መጣ። ይሄ ወደ ቆሮንቶስ ከተማ ከእስክንድሪያ የገባው አጵሎስ ሕግ አዋቂ ነው። የሙሴ መጻሕፍትንና ነቢያትን በደንብ መርምሮ ተምሯል። በመንፈስ ልቡ ይቃጠል ነበር። በመንፈስ እየተቃጠለ ስለ ክርስቶስ ይናገራል። ግን ስለ ክርስቶስ የሚናገረው በትክክል አይደለም። ስለዚህ አቂላና ጵርስቅላ አገኙት። የቅዱስ ጳውሎስ ወዳጆች ትዝ ይላችኋል፣ አብረው ድንኳን ይሰፍሩ የነበሩት አገኙትና ወስደው ስለ ክርስቶስ ከፊት ይልቅ በትክክል አስተማሩት ይለናል የሐዋርያት ሥራን ስናነብ። በትክክል አስተማሩት። አሁን ልባችንም ይቃጠላለን፣ የምናውቃለን፣ የምንቀናለን። ስለ ክርስቶስ ግን በትክክል ማወቅ ይገባናል። ክርስቶስ ማን ነው? የነገረ መለኮት ክርክሮች የተካሄዱበት ዋናው ምክንያት ስለ ክርስቶስ በትክክል ለማወቅ ነው። በትክክል ትክክል ያልሆኑ እውቀቶች አሉ ስለ ክርስቶስ። በክርስቶስ ማመን ጀምረው በክርስቶስ በመጠራጠር የሚቋጩ ስለ ክርስቶስ የተያዙ ትምህርቶች አሉ። ስለ ክርስቶስ በትክክል ማወቅ ይገባል። የሚያሳውቁን ደግሞ እግዚአብሔር ራሱ ክርስቶስ የሚልካቸው ናቸው። ስለዚህ በደንብ ስለ ክርስቶስ አወቀ አጵሎስ። አልተጠመቀም። ስለ ክርስቶስ እየተናገረ ተጠመቀ። የመንፈስ ቅዱስ ጸጋ ለእሱም ወረደለት። ከዚህ በኋላ በርትቶ ተግቶ ያስተምር ጀመረ። የት? ቅዱስ ጳውሎስ በተከላት ቤተ ክርስቲያን በቆሮንቶስ ቤተ ክርስቲያን ውስጥ።
አሁን መንፈስ ቅዱስ የጎበኘው አጵሎስ ከነበረው የመንፈሳዊ የሥጋዊ ሕግ እውቀት አንጻር እጅግ ብዙ ሰዎችን የሚማርክ፣ የሚያስተምር፣ የሚያጸና፣ የሚያበረታ፣ የሚያሰፋ ሆነ ጉባኤው። ብዙ ሰዎች በቅዱስ ጳውሎስ ትምህርት እንዳመኑ ሁሉ በአጵሎስም ትምህርት ተጠምቀው አመኑ። የነበሩትም ጸኑና ሰፉ። አሁን እነዚህ ሰዎች አጵሎስ አገልግሎ ሲወጣ ክፍፍል ጀመሩ። ስም እየጠሩ እኔ ጳውሎስ ነኝ የተካኝ ነኝ፣ እኔ የአጵሎስ ነኝ ያሰፋው ነኝ፣ እንዲህ እያሉ ይናከሱ ጀመሩ እርስ በርሳቸው። ይሄ ከየት መጣ ነው የሚለን ቅዱስ ጳውሎስ ስጋዊ ከመሆኑ አገልጋይ ምንድን ነው? እውነት ነው። አገልጋይ የእግዚአብሔርን ስራ ለመስራት ብቻ እግዚአብሔር የላከው ነው። አገልጋይ አይመለክም። አገልጋይ አይታመንም። ቤተ ክርስቲያን ያለ ትምህርት የላትም። ለአገልጋዮች ሊኖረን የሚገባው ክብር በልክና በመጠን ነው። በአገልግሎታቸው እግዚአብሔር ባከበራቸው መጠን ይከበራሉ። የቤተ ክርስቲያንን ድርሻ የእግዚአብሔርን ድርሻ ግን በሰዎች ልብ ውስጥ ሊወስዱ አይገባም። አሁን ቀጣዩን ነገር ተመልከቱ። ምን አለ ይለናል? ለእያንዳንዳቸውም ጌታ እንደሰጣቸው ያገለግላሉ። እኔ ተከልኩ፣ አጵሎስም አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበር ይላል። ቅዱስ ጳውሎስ ተካይ ነው። የቆሮንቶስን ቤተ ክርስቲያን እንደ ችግኝ ነው የተከላት። ጉባኤ የሚጀምሩ አሉ፣ የሚያሰባስቡ አሉ፣ የሚጠሩ አሉ፣ የሚያስተምሩ አሉ፣ የሚያጠምቁ ንስሐ የሚሰጡ አሉ። በእነዚህ ሁሉ ውስጥ ግን አሳዳጊው ማን ነው ነው የሚለን ቅዱስ ጳውሎስ እግዚአብሔር ነው። ማደግ እየበቁ መምጣት ነው። መንፈሳዊ ሕይወት ውስጥ እድገት አለ፣ በወጣኒነት አለ፣ ፍጹምና ማዕረግ ላይ ደረሰ ማለታችን። ይህንን እድገትን የሚሰጥ የሚቆጥር የሚያጸና ግን ማን ነው ነው እያለን ያለው ቅዱስ ጳውሎስ እግዚአብሔር ነው። በመንፈሳዊ ሕይወት ውስጥ ሶስት መሰረታዊ የእድገት ደረጃዎች አሉ። አሁን የገለጥናቸው አሉ። ወጣኒነት፣ ማዕከላዊነትና ፍጹምነት የምንላቸው አሉ። ጌታ እነኝህን በሌላ መንገድ ገልጧቸዋል። በማቴዎስ ወንጌል ምዕራፍ 13 ከቁጥር 3 እስከ ቁጥር 23 ስታነቡ ባለ 30፣ ባለ 60፣ ባለ 100 ብሎ አስቀምጧቸዋል። ቅዱስ ጳውሎስም ከአንዱ ኮከብ ክብር የሌላኛው ኮከብ ክብር ይበልጣል። የፀሐይ ክብር ሌላ ነው፣ የጨረቃ ክብር ሌላ ነው፣ የከዋክብትም ክብር ደግሞ ሌላ ነው ብሎ አስቀምጧል። የወጣኒነት ማዕረግ የጀማሪ ማለት ነው ወጣኒ፣ የማዕከላዊነት ማዕረግ፣ የፍጹምነት ማዕረግ ያላቸው ክርስቲያኖች አሉ። አሁን አብዛኛው ክርስቲያን አብዛኞቻችን የወጣኒነት ማዕረግ ላይ ያልደረስን። ክርስቲያኖች ግን በሚኖራቸው ተጋድሎ ውስጥ በሚኖራቸው ሕይወት ውስጥ እየደገፈ እያበረታ አንዴ ንስሐ የሚሰጥና ጸጋ የሚሰጥ ካህን፣ ሌላ ጊዜ በቃሉ የሚያስተምር፣ ሌላ ጊዜ የሚመክር እየሰጠ ካለማመን ወደ ማመን፣ ካመን በኋላ ደግሞ ወደ ወጣኒነት፣ ከወጣኒነት ወደ ማዕከላዊነት፣ ከማዕከላዊነት ደግሞ ወደ ፍጽምና ማዕረግ የሚያደርሰን እግዚአብሔር ነው። በሁሉም የሚሰራ እግዚአብሔር ነው። በመንፈሳዊ ሕይወት ውስጥ ግን ሁል ጊዜ እድገት መኖር አለበት። መንፈሳዊ ሕይወታችን እጅግ የሚሰለቸን እድገቱን ሲያቆም እድገቱን ሲያቆም። ለመንፈሳዊው እድገት ደግሞ በትክክል መለኪያዎች አሉት መለኪያዎች። እያንዳንዳችን ራሳችንን የምንለካበት መለኪያዎች አሉ። ያላደገ ሰው ራሱን ማየት አለበት። እድገት ያልጀመረ ሰው ራሱን ማየት አለበት። በመጀመሪያው በወጣኒነት ሕይወት ውስጥ ክርስቲያኖች የሚፈተኑባቸው ፈተናዎች አሉ። መለየት የሚያቅቷቸው ነገሮች አሉ። በመጀመሪያው በወጣኒነት ውስጥ እግዚአብሔር ከኛ የሚፈልገው ዓለማዊ ምኞትን፣ ስጋዊ ፍቃድን፣ የዓይን አምሮትን መካድ ነው። ያን መካድ ክደን ወደ እግዚአብሔር መምጣት። ያንን ስንክድ ለዛ ምክንያት የሆኑትን በተለይ አባታችን ሐዋርያው ቅዱስ ጴጥሮስ የሚነግረንን መንፈስን ነፍስን ከሚዋጋ ስጋዊ ምኞት መራቅ ነው በወጣኒነት ውስጥ። ስለዚህ ወጣንያን ገና አዲስ ተክል ናቸው። ከስጋዊ ከዓለማዊ አምሮትና ምኞት በሙሉ ራሳቸውን ያገላሉ። የኃጢአትን ምክንያት ይተውታል ማለት ነው።
በመሄድ እኛው ራሳችን ተነቅለን እንዳንቀር እንጠበቃለን። እስኪ ችግኝን ተመልከቱት። በችግኝነት የሕፃን ልጅም እግር ችግኝን ይቀጫል። እውነት አይደለም? ግንድ ከወጣስ በኋላ፣ ከጠነከረስ በኋላ ምን ይሆናል? ቢጋጩት የሚሰብር የሚፈነክት ነው አይደለም የሚሆነው? በመንፈሳዊ ሕይወት በመጀመሪያው ደረጃ ላይ ክርስቲያኖች በወጣኒነት ውስጥ እንዳሉ ማሳያው ኃጢአትን ሲጠነቀቁት፣ ሲርቁት፣ እግዚአብሔርን ሲወዱት፣ በጸሎት ሲተጉ፣ ለኃጢአት ምክንያት ከሆነው ለዓለማዊ ምኞት ምክንያት ከሆነው ነገር ጀርባቸውን ሲሰጡ መንፈሳዊ እድገት ለማደግ እየቆረጡ እየተዘጋጁ እየሄዱ ናቸው ማለት ነው። ለዚህ ምክንያት የሚሆናቸው ለምኞት መፈጠር ምክንያት የሚሆናቸውን ነገር ሲተዉት፣ አርቀው ሲያጥሩት፣ ቆርጠው ሲጥሉት ለመንፈሳዊ ሕይወት ለመንፈሳዊ እድገት እየተዘጋጁ ናቸው ማለት ነው። በእግዚአብሔር ሊመሩ ከፍ ሊሉ ወደ ብቃት ሊደርሱ የተዘጋጁ ናቸው። በዚህ ውስጥ የሚያተክለውም የሚተክለውም የሚያጠጣውም ያስፈልጋል። ይመክራሉ። ምክረ ካህን ፍቃደ ካህን እንለዋለን አይደለም? ይዘክራሉ፣ መንገድ ያሳያሉ፣ በዚህ ሂድ ይላሉ፣ በቃሉ ያጸኑናል፣ ያጽናኑናል፣ መንገድ ያሳዩናል። ክርስቲያን ስጋዊ ምኞትን ዓለማዊ አምሮትን በመካድ ነው የሚጓዘው እንጂ ይህንን ዓለም አይመስለውም። እነኚህ ምኞቶች እየካድናቸው እየተውናቸው ስንመጣ አስገራሚውን መንፈሳዊውን እድገት እያደግን እንመጣለን። ልክ የወጣኒነት ማዕረግ ሲወጣ ከባድ ፈተና አለች። ያቺ ከባድ ፈተና ምንድናት? ከእግዚአብሔርና ከሰይጣን የሆነውን መለየት እንቸገራለን። ይቸግራል። ሰይጣን ነው መልአክ ነው? ከእግዚአብሔር ነው ከሰው ነው? መለየት እንቸገራለን። በዚህ ደረጃ ነው አሁንም እንደኛ ተካይና አጠጪዎች የሚያስፈልጉት። መንገድ ያሳዩናል፣ ያመለክቱናል። ይሄ ከሰይጣን ነው፣ ይሄ ከእግዚአብሔር ነው። በዚህ ውስጥ የሚኖረን መንፈሳዊ ብርታት እና ድል መንሳት የእግዚአብሔር መላእክት ወደ እኛ ያቀርብልናል፣ መንፈስ ቅዱስን ያቀርብልናል። የወጣኒነትን ማዕረግ አልፈን ወደ ማዕከላዊነት ሕይወት እንገባለን። ወደ ሁለተኛው መንፈሳዊ ደረጃ እንሄዳለን ማለት ነው። በዚህ ውስጥ ያሉ ሰዎች የሚያዩትን ህልም የሰይጣኑን ከእግዚአብሔር ይለዩታል። የኃጢአት ምክንያት የሆነው ድምፁ ሲመጣ ያውቁታል፣ ይለዩታል፣ በሩቅ ይሸሹታል። ጥቅስ እየጠቀሰባቸውም እንኳን ቢመጣ ያ ጥቅስ እየተጠቀሰው ያለው ከሰይጣን ይሁን ከእግዚአብሔር ይለዩታል። ወጣኒነትን በደንብ አሟልተው የለ ማደግ ማለት ነው። እኛ ገና አሁን አድገናል። ወጣኒነን ማዕከላዊ ነን። እንግዲህ የደረሳችሁ ካላችሁ እግዚአብሔር በረከታችሁን ያሳድርብን። ግን ውስጣችንን እንድናየው ያስፈልጋል። ገና ዓለማዊ ምኞትን ግን ሽሩሩ እያሉ ከሆነ፣ እንደ አራስ እያጠባን ከሆነ ኃጢአትን ገና ያልተገላገልነው ከሆነ፣ ገና አምሮታችን ፈጽሞ ዓለማዊ ስጋዊ ምኞት የምንላቸውን ከዚህ በፊት ተርጉመናቸዋል አይደለም? አይተናቸዋል በተከታታይ። እዛ ላይ ከሆነ ገና ሀ ብለን ወጣኒነትን ልንጀምር አልቻልንም ማለት ነው። መፍትሄው ቀላል ነው። አንደኛ ዛሬ መወሰን። ትወስናላችሁ ለመንፈሳዊ እድገት? እግዚአብሔር ይርዳን። ስንወስን ምን እናደርጋለን መሰላችሁ? አሁኑኑ ቆርጠን በፊት በነበረው ሕይወታችን እንጸጸታለን። እግዚአብሔርን ትተን እግዚአብሔር ከፈቀደልን መንፈሳዊ ቅድስናና ክብር ካዘጋጀልን ከፍ ያለ ሕይወት በታች እርሱን አንሰማ ብለን በመኖራችን ራሳችንን ስለጎዳን እንጸጸታለን። በራሳችን ማዘን አለብን። ሁሌ የምናነሳው የጠፋውን ልጅ አሁንም አስታውሱት። የጠፋው ልጅ በልጅነት ሳይሆን በእሪያ ጠባቂነት የእሪያዎችን አሰር ተመኝቶ በማጣት ሕይወት ውስጥ ነው አይደለም የነበረው። ወደ ልቡ ተመልሶ ነው የሚለው። አሁን በደንብ ተመልሰን ከእግዚአብሔር ጋር ለመኖር ስንወስን የመጀመሪያው ነገር እስከ ዛሬ የኖርነው ኑሮ ልክ እንዳልሆነ መጸጸት አለብን። ይሄ ኑዛዜን ያመጣል።
ንስሐ መግባትን ያመጣል። በእግዚአብሔር ፊት መውደቅን ያመጣል። ማረኝ ይቅር በለኝ ብሎ እግዚአብሔርን መለመንን ያመጣል። ልክ እግዚአብሔርን በዚህ አይነት ሁኔታ ስንለምነው፣ ስንማጸነው፣ ይቅር በለኝ ስንለው እግዚአብሔር መሐሪ ነው። አምባር፣ ቀለበት፣ ልብስ ይሰጠናል። ንጽሕና፣ ቅድስና፣ ክብርን ፈታህኩ ሰራይኩ በሚለው በካህኑ ቃል እንቀበላለን። ስጋውን ደሙን እንቀበላለን። አዲስ ሕይወት እንጀምራለን። ልክ በዛ ቅጽበት ጦርነቱ ይመጣል ማለት ነው። ቅድም ያለው ይመጣል፣ በቃ ሊዋጋ ይመጣል። ከስር ከስር ይተከትለናል ሰይጣን። ቅድም ልክ ባልነው እየካድነው፣ እየናቅነው፣ እየተውነው እግዚአብሔርን እየያዝን ስንመጣ ወደ እርሱ ቅረቡ እርሱም ያበራላችኋል ፊታችሁም አያፍርም ይላል ቅዱስ ጴጥሮስ በሁለተኛ መልእክቱ ምዕራፍ 5 ከቁጥር 6 ጀምሮ። ፊታችን የማያፍርበት ብርሃንን እግዚአብሔር እያጎናጸፈን ድል እየሰጠን ይመጣል። እኔ ተከልኩ፣ አጵሎስ አጠጣ፣ ማን ያሳድግ ነበር አለ? እግዚአብሔር ያሳድግ ነበር። መንፈሳዊውን እድገት እንድንጀምረው እግዚአብሔር በቸርነቱ ያግዘን። እኛ ስናድግ ልጆቻችንን ማሳደግ እናውቃለን። መንፈሳዊ እድገት ይሄን ነው። በቃል ንግግር ትምህርት አናሳድጋቸው፣ አናውቀውም ምን ማድረግ እንዳለብን፣ የውሸት ነው የሚሆነው። እኛ ልክ እድገቱን ስንጀምር ግን እነሱ እንዴት እንደምናሳድግ እናውቀዋለን። ፈተናው አንድ አይነት ነው። ቦታ፣ አጋጣሚ፣ ፈተና የሚመጣብን የሰው መልክ ወይም ደግሞ የአካባቢ ሁኔታ ይለያይ ይሆናል እንጂ ፈተናው ተመሳሳይ ነው። ሰይጣን አዲስ ጥበብ የለውም። ከ7500 ዓመት በፊት አዳምና ሔዋንን የፈተነውን ፈተና ነው ስም እየሰጠ፣ መልክ እየሰጠ፣ ቴክኖሎጂ ስም እየሰጠ፣ እንግሊዝኛ ስም እየሰጠ ዕብራይስጥ ወይም ግዕዝ የነበረውን ሊያመጣው ይችላል። ሌላ ምንም ነገር የለም። ስለዚህ እግዚአብሔር ያሳድግ ነበረ። ስናጠቃልለው እንዲህ ይላል፣ እንግዲያስ የሚያሳድግ እግዚአብሔር እንጂ የሚተክል ቢሆን ወይም የሚያጠጣ ቢሆን አንዳች አይደለም። ሁላችንም አንዳች አይደለም። ማን ነው ዋናው? አሳዳጊው ነው። አሳዳጊው ደግሞ ማን ነው? እግዚአብሔር ነው። እግዚአብሔርን የሙጥኝ ማለት አሁን አንዳንድ ሰው አገልጋይን ይይዝና የአገልጋይ የወደቀ አገልጋይ ይሆናል። እየወደቀ ያለ አገልጋይ ይሆናል፣ ወይም ነገ የሚወድቅ አገልጋይ ይሆናል። አገልጋዩን የያዘ ሰው ይጎዳል። እግዚአብሔርን የያዘ ግን ከመንፈሳዊ እድገት መቼም አያቆምም። ከማን ምን መማር እንዳለበት ያውቃል። እንዲህ አሁን ነዳጅ ለመግዛት ሱፐር ማርኬት ትገባላችሁ እንዴ? ትገባላችሁ? ነዳጅ የሚቀዳው ልጅ ጋር ሄዳችሁ ብርቱካን፣ ሙዝ ትጠይቁታላችሁ እንዴ? አንጠይቀው አይደለም። ከእያንዳንዱ አገልጋይ የምንወስደዋለን። እየተጠቀምን እያከበርናቸው እናልፋለን። ሲወድቅ የሚንቅ አደገኛ ውድቀት ይወድቃል። ይህን እኮ እናከብራለን እኮ እናደንቃለን እኮ። ደግሞ ከፊት ከፊት እየመሩ ቆይተው ከኋላ ከሄዱብን እናለቅሳለን፣ እንጸልያለን፣ እንዲያበረታቸው ወደ ቀደመው ክብራቸው ከፍ ወዳለው ክብር እንዲመልሳቸው እንለምናለን፣ እንማልዳለን። ነገር ግን ከውድቀታቸው ጋር እየተባበርን ከሞታቸው ጋር አብረን መሞት አይገባም፣ በፍጹም አይገባም። በምንም ደረጃ ላይ ይሁን ጳጳስ ሊቀ ጳጳስም ይሁን ካህንም ይሁን ሰባኪም ይሁን ዲያቆንም ይሁን ዘማሪም ይሁን ሰንበት ተማሪም ይሁን ምንም ይሁን የማንተባበረውና የምንተባበረውን እንለየዋለን። ያ ነው እውነተኛውን እድገት የሚያመጣው። ሌላውን ትቶ ማንን መያዝ? እግዚአብሔርን መያዝ። እግዚአብሔር ያሳድግ ነበረ ካልን በኋላ የሚተክልና የሚያጠጣ አንድ ናቸው ይለናል ቁጥር 8 ላይ። ነገር ግን እያንዳንዱ እንደ ራሱ ድካም መጠን የራሱን ደሞዝ ይቀበላል። የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ፣ ከእርሱ ጋር አብረን የምንሰራ ነንና ይላል። አሁን እዚህ ጋር ያለው የቅዱስ ጳውሎስ ትምህርት በጣም አስገራሚ ነው። ቃሉን በደንብ አድርጋችሁ ሰምታችሁት ከሆነ የሚተክልና የሚያጠጣ ስንት ናቸው አለ? አንድ ናቸው። ነገር ግን እያንዳንዱ የገዛ ራሱን ድካም በደሞዝነት ይቀበላል። ሁሉም ሰው ደሞዝ አለው።
እዚህ መጥቼ የምናገረው ሰው ደሞዝ አለኝ፣ የሚደክመውም ድካም አለኝ። የሚዘምረው ደሞዝ አለው፣ የሚደክመው ድካም አለው። አባታችን ቀሲስ ዮሴፍ ደሞዝ አላቸው፣ የሚደክሙት ድካም አለ። ድካማችን ደሞዛችንን ያመለክታል። መንፈሳዊው ነገር ላይ፣ መንፈሳዊው አስተዳደግ ላይ፣ ተካይነት ላይ፣ አጠጭነት ላይ፣ ኮትኳችነት ላይ የሚያስፈልጉ ድካሞች አሉ። አንደኛው ድካም ጸሎት ነው። በጸሎት እጅግ ልንደክም ይገባናል። ለጸሎት ጊዜ ሰጥተን ድካማችንን ሁሉ አሸንፈን ስንተጋ እግዚአብሔር ለደከምነው ድካም ዋጋ ይሰጣል። ይህ ብቻ አይደለም፣ በጸሎት ብቻ አይደለም፣ ቀድሞ በመዘጋጀት የምዕመናንን ሕይወት በመፈተሽ ጭምር። እዚህ ጋር አንድ ነገር ጨምሬ ወደ ትምህርት መጠቅለያ ልምጣ። አገልጋዮችና ብዙ ሊደክሙ የሚገባቸው ስንል፣ ዋጋቸውን የሚያገኙ ስንል መድረክ ላይ የሚቆሙ በክህነት የሚያገለግሉትን ብቻ እያልን አይደለም። ከዚህ ደግሞ ወጣ ብሎም አለ። እያንዳንዳችን የእግዚአብሔርን ሕንፃ የምናንጽ አናጮች ነን በራሳችን። ይሁዳ ምን ይለናል መሰላችሁ? ይሁዳ መልእክት ምዕራፍ 1 ቁጥር 1 ቁጥር 20 ላይ ራሳችሁን ለማነጽ እየተጋችሁ ይላል። ማንን ለማነጽ እየተጋችሁ? ራሳችንን። ራሳችንን በራሳችንን ለማነጽ ምንተጋው ትጋት አለ። ቅድም ልክ እንዳልነው የጸሎቱ፣ የዝግጅቱ ጊዜ፣ የአገልግሎቱ ድካም በሙሉ እንደክማለን። ለዚህ በምንደክመው ድካም ነው ዋጋ የበለጠ እያገኘን የምንመጣው። ድካምና ዋጋ ሁሉ ጊዜ አብረው ናቸው። ስለዚህ ደክሞ ተግቶ የኖረ ከፍ ያለ ዋጋ ይቀበላል። ቸልተኛ ሆኖ የእግዚአብሔርን ቃል እንደዚሁ እንደ አንድ ዲስኩር የሚቆጥርና የሚሰራም ካለ የድካሙን ዋጋ ያጣል። ዋጋ ከፋዩ ግን ዋጋ ሊከፍል በትክክል ይመጣል፣ ሊዳኝ ይመጣል። በራሳችንም ሕይወት ላይ ይኸው ስለሚሆን ነው ልናነሳ የፈለግነው። የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ። ለሚቀጥለው ይቆይልን፣ የሰማነውን በልቦናችን ያሳድርልን። ከዚህ ሰዓት በላይ መሄድ ስለሌለብን ይብቃን። እግዚአብሔር የፈቀደው ነው የሚሆነው። እኛ ያሰብነው ይህን አልነበረም። እግዚአብሔር የፈቀደው ደግሞ ዛሬ ስለ እድገታችን አስተምሮናል። ይህንን ያህል ማስታወቂያ አለ። ጉዞ ወደ ጎራ ማርያም ኮድ 2 73362፣ ኮድ 2 73362። የዚህ መኪና ባለቤት አንዴ ውጭ።